Naseeha Islamic Media. Naseeha Islamic Media. Subscribe.
አምልኮታችን ከሰነሞች ወይም ደግሞ ቀብር ላይ ከሚጠውፉባቸው እነዛ ወልዮችም ሆኑ ሌሎቹም በእነሱ በረካ ነው የተገኘው እንጂ ወደ አላህ ስብሐነሁ ወተዓላ ነው ይሄ ኒዕማ ከሱ ነው የመጣው ብለው ወደ አላህ ስብሐነሁ ወተዓላ አይመለሱት ነበረ። ይሄ ሁሉ ኩፍር መሆኑን ያሳያል። ስለዚህ የፈለገ ሰው ቢረዳን፣ ቢሰጣን፣ ቢያበድረን፣ እንደዛም ደግሞ ደሞዝ ቢከፍልልን ኒዕማው ከአላህ ስብሐነሁ ወተዓላ ነው እንጂ የመጣው እንጂ ከዚህ ሰውዬ አይደለም ማለት ነው። ይህ ሰውዬ ሰበብ ነው። አላህ ስብሐነሁ ወተዓላ ቢፈልግ ማለት ነው ይሄ ሰበቡን ሊያጠፋ ይችላል ማለት ነው። ደሞዝ የሚከፍለውንም እንደዛም ደግሞ የሚረዳህንም እነዚህ ሁሉ ሊያጠፋ ይችላል። ስለዚህ እኛ ሰበቡን ትተን ማለት ነው ኒዕማ ወደ እሱ አናጣጋም። ለእሱ ምስጋና ይገባው በረዳንና ከእኛ ጋር ማለት ነው። ومن يسر على معسر يسره الله عليه في الدنيا والآخرة والله في عون العبد ما كان العبد في عون أخيه። ስለዚህ ሰው መርዳት አስፈላጊ ነው። እንደዛም ደግሞ ይመሰገናል። من لا يشكر الناس لا يشكر الله عز وجل፣ አላህ ስብሐነሁ ወተዓላ አያመሰግንም። ወላኪን ቢሆንም ደግሞ ያን ሰውዬ ማለት ነው የሚለግሰንን ኒዕማ አበዳሪ ወይም ደግሞ ደሞዝ ከፋይ የተፈለገ ነገር ቢሆን ይህን ነገር ወደ ዋናው ኒዕማ ዋናውን ወደ አላህ ስብሐነሁ ወተዓላ መመለስ ነው ያለብን እንጂ ይሄ ሰውዬ ለገሰኝ፣ ይሄ ሰውዬ ባይኖር ኖሮ ይሄ ነገር ህይወቴ ጠፍቶ ነበረ አይባልም። ለምን? ያ ሰውዬ እንዳንተ ፍጡራን ነው። ለራሱ ምንም ነገር እጁ ላይ የለውም ማለት ነው። ጥቅምም ሆነ ጉዳትም ሆነ ማለት ነው። ስለዚህ እከሌ ባይኖር ኖሮ ጠፍቼ ነበር፣ ለምን አላህ ስብሐነሁ ወተዓላ ባይረዳ ኖሮ ጠፍቼ ነበር ለምን አትልም? ለምን ሁሉ ኒዕማን ሁሉ አፊያ ስታገኝ ኸይር ስታገኝ ወደ አላህ ስብሐነሁ ወተዓላ ለምን አትመልስም? اللهم لولاك ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إذ لاقينا ይሉ ነበረ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ዛሬ ግን ሰው አንድ ነገር ሰው አጠገቡ ከቆመ ይህ ሰውዬ ባይኖር ኖሮ ህይወቴ ጠፍቶ ነበረ፣ ይህ ሰውዬ ባይደርስልኝ ኖሮ እንደዚህ ነበረ። ይሄ ራሱ ኩፍርና ሽርክ ነው ማለት ነው። ወላኪን ሰበብ ቢሆንም ያ ሰውዬ ማለት ነው ምስጋና ይገባው በሱ አማካይነት ይባላል እንጂ በሱ ምክንያት ነው ወይም ደግሞ እንደ ምክንያት አድርገን ማለት አለብን እንጂ ያ ሰውዬ ማለት ነው ሰበቡ ኒዕማ አልሙንዕም አልሐቂቂን እውነተኛ የለገሰንን አላህ ስብሐነሁ ወተዓላ መርሳት የለብንም ማለት ነው። ወቃለ አቡልዓባስ፣ አቡልዓባስ ማለት ሼኽ ልእስላም አሕመድ ብን ዓብድልዓሊም እብን ተይሚየት አልሐራኒ ረሒመሁላሁ ተዓላ አቡልዓባስ ይባላለው ቅጥል ስማቸው ሼኽ ልእስላም ኢብን ተይሚያ። وقال أبو العباس بعد حديث زيد بن خالد الذي فيه أن الله تعالى قال أصبح من عبادي مؤمن بي وكافر። አላህ ስብሐነሁ ወተዓላ ምን ብለዋል? ከባሪዎች መካከል በእኔ ላይ ያመነና በእኔ የካደ አለ ብሎ አላህ ስብሐነሁ ወተዓላ አስታውሶ ነበረ። ይሄ ሐዲስ በፊት ማለት ነው ባቡ ما جاء في الاستسقاء والأنواع የሚለው ውስጥ ማለት ነው አስታውሰን ነበረ ይህን ሐዲስ ማለት ነው። እና አላህ ስብሐነሁ ወተዓላ ምን ብለዋል? ይሄ ነገር ተንጂም ውስጥ ይህን አስታውሰን ነበረ። እና አይገባም እንደዚህ አይነት ነገር በኒ አደም። ይሄ ዘይድ ብን ኻሊድ አልጁሃኒ ሐዲሱ ማለት ነው። ባለፈው ምን ይላል? صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبية على إثر سماء كانت من الليل فلما انصرف أقبل على الناس فقال أتدرون ماذا قال ربكم؟ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሰገዱን ሰላት ሱብሒ በሑደይቢያ ላይ አሉ ማለት ነው። ከዛ ዝናብ ከዘነበ በኋላ ማለት ነው። ከዛ በኋላ ሰላቱን على إثر سماء كانت من الليل فلما انصرف أقبل على الناس ሰላቱን ሲጨርሱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሰው ዞር አሉና فقال የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? أتدرون ماذا قال ربكم ጌታችሁ አላህ ስብሐነሁ ወተዓላ ምን እንዳለ ታውቃላችሁ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ይጠይቃሉ ማለት ነው። قالوا الله ورسوله أعلم፣ አላህ ስብሐነሁ ወተዓላ እና መልእክተኛው ሰለላሁ ዐለይሂ ወሰለም ይወቅ እንጂ እኛ ምንም የምናውቅ ነገር የለንም አሉ። قال ይላሉ የአላህ መልእክተኛ፣ قال አላህ ስብሐነሁ ወተዓላ እንዲህ አለ፣ أصبح من عبادي مؤمن بي وكافر እና ከባሪያዎች መካከል ውስጥ አንዳንዳቸው በእኔ ያመናል፣ አንዳንዳቸው የኔ ምንድነው በእኔ የካደ አለ አለ አላህ ስብሓነሁ ወተዓላ። فأما من قال مطرنا بفضل الله ورحمته፣ ይሄ ዝናብ የመጣን በአላህ ስብሓነሁ ወተዓላ ትሩፋትና በአላህ ስብሓነሁ ወተዓላ ረሕመት ነው ይሄ ዝናብ የወረደልን ያለ ሰው فذلك مؤمن بي وكافر بالكوكب፣ ይሄ በእኔ ያመነ ነው፣ ይሄ ደግሞ ከዋክብትን ክድዋል። ለምንድን ነው? አንዳንዳቸው ወደ ከዋክብት ያጣምሩ ነበረ። ይሄ ከዋክብቶቹ እነዚህ ማለት ነው የታዩት በእነሱ ምክንያት ነው እንጂ ይሄ ዝናብ የወረደው አላህ ስብሓነሁ ወተዓላ አወረደ ብሎ አምኑ ነበረ ማለት ነው ኩፋሮቹ። ስለዚህ በአላህ ስብሓነሁ ወተዓላ ረሕመትና በአላህ ስብሓነሁ ወተዓላ ትሩፋት ነው ይህ ዝናብ የወረደልህ ያለ ከሆነ ይህ ማለት ነው فذلك مؤمن بي፣ ይሄ በእኔ ያመነ ነው ይላል አላህ ስብሓነሁ ወተዓላ። كافر بالكوكب፣ በኮከብ ደግሞ ክድዋል። ለምን? ከዋክብት ምንም ነገር ማለት ነው ፍጡራን ናት፣ ምንም ነገር ማድረግ አትችልም ማለት ነው። وأما من قال مطرنا بنوء كذا وكذا፣ ግን ደግሞ በዚህ ማለት ነው ይሄ ነገር ማለት ነው ከዋክብት ይሄ በመታየቱ ወይም ደግሞ ይሄ ከዋክብት በመውጣቱ በሱ ምክንያት ይሄ ነው ዝናብ የወረደልን የምትሉ ከሆነ ነው فذلك كافر بي مؤمن بالكوكب። ስለዚህ ይሄ ማለት ነው በእኔ የካደና በኮከብ ያመነ ነው። ለምንድን ነው የዝናብ መውረድ በማን አስጠጋው? ወደ ከዋክብት አስጠጋው እንጂ አላህ ስብሓነሁ ወተዓላ አይደለም ያወረደው አላለም ማለት ነው። ግን አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል? وهو الذي ينزل الغيث من بعد ما قنطوا وينشر رحمته وهو الولي الحميد። አላህ ስብሓነሁ ወተዓላ ነው ዝናብ የሚያወርደው። ነቢያችን ሰለላሁ ዐለይሂ ወሰለም اللهم أغثنا اللهم أغثنا اللهم أغثنا እያሉ አላህ ስብሓነሁ ወተዓላ ይጠይቁ ነበር እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በከዋክብት ምክንያት ነው ዝናብ የሚወርደው አላሉ ነበረ ማለት ነው። አሁን ይሄ የጠቀስነው ሐዲስ ማለት ነው ሐዲስ ዘይድ ብን ኻሊድ አልጁሃኒ ረዲየላሁ ዐንሁ ነቢያችን ዓለይሂ ሰላቱ ወሰላም ሑዴቢያ ላይ ሰላት አሰግዷቸው ከዛ በኋላ ወደ ሰዎች ዞሮ ይሄን أتدرون ماذا قال ربكم قال أصبح من عبادي مؤمن وكافر بي የሚለውን ሼክ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ ከዚህ ይሄን ሐዲስ ከጠቀሱ በኋላ ምን አሉ ማለት ነው? وهذا كثير አሉ ሼኽየው። እዚህ ላይ ምን አለ? وقد تقدم፣ ይሄ تقدم ማለት أي في باب ما جاء في الاستسقاء بالأنواء ላይ ያለፈ ነው ማለት ነው። وهذا كثير في الكتاب والسنة يذم سبحانه من يضيف إنعامه إلى غيره ويشرك به። እና وهذا كثير አሉ ሼክ ልእስላም ተይሚያ፣ ይሄ አብዛኛ ያለ ነው። አላህ ስብሓነሁ ወተዓላ በቁርአንም በሐዲስም ሆነ ይወቅሳል። يذم سبحانه من يضيف إنعامه إلى غيره፣ የእሱን ጸጋ ወደ ሌላ የሚያስጠጋ፣ ሙንዒሙ የሰጠህን ኒዕማ፣ አይን የሰጠ፣ አፍንጫህን መሰለን አፍንጫ የሰጠ፣ ምላስ የሰጠ፣ ይሄን ከንፈሮች ማለት ነው የምታንቀሳቀስበት የሰጠ፣ ጆሮ የሰጠ፣ ይሄን ሁሉ እጅ የሰጠ ማለት ነው አላህ ስብሓነሁ ወተዓላ ነው። ሌላ ሰው ረዘቀኝ፣ ሌላ ሰው ሰጠኝ ብትል ማለት ነው ይሄ ኩፍር ነው። እንደዛም ደግሞ ብር ወይም ደግሞ የፈለገ ነገር ማለት ነው አላህ ስብሓነሁ ወተዓላ የዋለልህን ማለት ነው። እከሌ ሰው ዶክተር ባይደርስልኝ እኔ እኮ ሙቼ ነበረ። ይሄ ዶክተር ሰበብ ነው እንጂ الشافي الحقيقي هو الله تبارك وتعالى። ለምንድን ነው? وإذا مرضت فهو يشفين ነው እንጂ فالدكتور يشفين አይደለም። ዶክተር አይደለም የሚያድነው። ስለዚህ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም أشرف الخلق በእጃቸው አላህ ስብሓነሁ ወተዓላ ስንት ከራማትና ስንት ሙዕጂዛት ያሳየው እነሱ ለራሳቸው ምንም ነገር ይችላሉ አላሉም። አላህ ስብሓነሁ ወተዓላ ምንድነው ዱዓ ሲሕር ሲደርስባቸው ያ ለቢድ ብን ልዓሰም የሁድዩ ማለት ነው ሲሕር የሰራባቸው ጅብሪል መጥቶ ማለት ነው ሩቅያ ያረጋቸው። እንደዛም ነቢያችን ሰለም اللهم ምንድነው اللهم رب الناس أذهب البأس اشف أنت الشافي لا شفاء إلا شفاؤك بسم الله الذي لا يضر مع اسمه شيء في الأرض ولا في السماء። ስለዚህ ሁሉ ሻፊ የሚያበላ የሚያጠጣ ሁሉ ነገር ለጋሽ ኒዕማው መመለስ ያለብን ወደ አላህ ስብሓነሁ ወተዓላ ነው። አመልያ ኦፕሬሽን አድርገህ ራሱ ማለት ብትድን ወደ አላህ ስብሓነሁ ወተዓላ የምትመልሰው ማለት ነው። ለምን ዶክተር የፈለገ ነገር የፈለገ ዓለም ይሄ ቢሰባሰብና ቢደርስልህ ይሄ ሁሉ ይሄን የደረሰልህ ማን ነው? አላህ ስብሓነሁ ወተዓላ ነው። እነዚህ ሰበብ ናቸው። አላህ ስብሓነሁ ወተዓላ እነዚህን ሰው ሰበብ እንዲሆንልህ ሰበብ ለአንተ እንዲሆኑልህ ባይወስንና ይሄ ማለት ነው አላህ ስብሓነሁ ወተዓላ ይሄ ነገር ምንድነው ለውሐል መሕፉዝ ላይ ባይጽፍለት ኖሮ አይደርስልህም ነበረ። ስለዚህ በአላህ ስብሓነሁ ወተዓላ ማለት ነው አማካይነት ነው እነዚህ የደረሱልህ ማለት ነው እንጂ ከራሳቸው በቁጥራቸው በችሎታቸው አይደለም ይሄ የደረሱልህ ማለት ነው። ስለዚህ የፈለገ ሰው ቢደርስልህ ኒዕማውን ፈድሉን አልሐምዱሊላህ ብለህ ለአላህ ስብሓነሁ ወተዓላ ምስጋና ማስገባት ለአላህ ስብሓነሁ ወተዓላ ነው። እነዚህ ሰዎችም ይመሰገናሉ በሰሩት መልካም ስራቸው፣ ግን እነሱ አይደለም ለጋሾቹ። አንድ ሰው ሚሊዮን ሰው ማለት ነው ሚሊዮን ሪያል ቢሰጠኝ፣ ሚሊዮን ብር ቢሰጠኝ ማለት ነው አላህ ስብሓነሁ ወተዓላ ሰጠኝ እንጂ ሰው አይደለም ሰጠኝ። ይሄ ሰው የሰበብ ነው። አላህ ስብሓነሁ ወተዓላ ስጥ ብሎ ስለጻፈ ነው እንጂ ከራሱ ፍላጎት አይደለም የሰጠኝ ማለት ነው። ስለዚህ ይህን ማወቅ መለየት አለብን። وهذا كثير في الكتاب والسنة፣ ይሄ ብዙ ነገር አለ በቁርአንና በሐዲስ። يذم سبحانه፣ አላህ سبحانه وتعالى ይወቅሳል። من يضيف የሚያስጠጋ إنعامه إلى غيره ወደ ሌላ አላህ سبحانه وتعالى የሰጠውን ጸጋ ተመልሶ ሌላ ሰው እንደሰጠው አስመስለው ማለት ነው። ሌላ ሰው ምንድነው ይወድሳል፣ ሌላ ሰው ያሞግሳል። አላህ سبحانه وتعالى ሰናእ ማድረግ ትቶ ማለት ነው። ويشرك به እንደዛም ደግሞ አላህ سبحانه وتعالى كفر النعمة ምንድነው ያስተባብላል የአላህ سبحانه وتعالى ኒዕማ ማለት ነው። ضرب الله مثلا قرية آمنة كانت مطمئنة، ضرب الله قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فكفرت بأنعم الله فأذاقها الله لباس الخوف والجوع بما كانوا يصنعون። ስለዚህ እነዚህ ሰዎች ማለት ነው አላህ سبحانه وتعالى لباس الجوع የረሃብን ልባስ አስለበሳቸው። لباس الجوع والخوف እንደዛም ደግሞ ፈሪ አደረጋቸው። አላህ سبحانه وتعالى ልቦናቸው ውስጥ ፍርሃት ለቀቀ ማለት ነው። بما كانوا يصنعون أي بسبب ما كانوا يصنعونه من الأفعال القبيحة። ስለዚህ ማለት ነው የአላህን سبحانه ኒዕማ ተቅዲር አላደረጉም፣ አላከበሩም፣ ተገቢ የሆነበት ቦታ አላስቀመጡም። ስለዚህ አላህ سبحانه وتعالى ቀማቸው ያንን ኒዕማ ማለት ነው። ስለዚህ አላህ سبحانه وتعالى ገጣሚ ምን ይላል? إذا كنت في نعمة فارعها فإن المعاصي تزيل النعم። ስለዚህ አንድ ኒዕማ ካለህ ማለት ነው አንከባክባት፣ በወንጀል ማለት ነው ምንድነው አታበላሻት ማለት ነው። ለምንድነው ወንጀል ያንን ነገር ኒዕማ ሁሉ ምንድነው ያ ነገር ያስወግዳል፣ ያስነሳል ማለት ነው። ስለዚህ አላህ سبحانه وتعالى نعمة العين፣ نعمة البصر፣ نعمة الكلام፣ نعمة السمع፣ نعمة الحواس፣ ይሄን ሁሉ ሐዋሳት ሁሉ የሰውነታችን የሚንቀሳቀስ ሁሉ አላህ سبحانه وتعالى የሰጠንና ማለት ነው። ይሄንን ተገቢ የሆነ ቦታ ማስቀመጥ አለብን። አላህ سبحانه وتعالى ማመስገን አለብን። ስንት አይን ያጣ አለ፣ ስንት ምላሱ የማይንቀሳቀስለት አለ፣ ስንት አፉ የተዘጋ አለ፣ ስንት ጆሮ የማይሰማ አለ፣ ስንት ሰውነቱ አካል ያጣ አለ፣ እጅ የሌለው እግር የሌለው። الحمد لله رب العالمين، اللهم لك الحمد كله ولك الشكر كله وإليك يرجع الأمر كله علانيته وسره ብለን ለአላህ سبحانه وتعالى ሰና ማስገባት አለብን። አላህ سبحانه وتعالى الحمد لله الذي عافانا مما ابتلى به وفضلنا على كثير ممن خلق تفضيلا ብለን ምስጋና ለአላህ سبحانه وتعالى ማስገባት አለብን ማለት ነው። ኒዕማውን ደግሞ ወደ አላህ سبحانه وتعالى መመለስ አለብን። የፈለገ ሰው ከአንተ ጋር ቢቆም፣ የፈለገ ሴት ከአንተ ጋር ብትቆም፣ ብትረዳ፣ ብታግዘ፣ የፈለገ ነገር ብትደርስ ማለት ነው ሁሉ ከአላህ سبحانه وتعالى ነው እንጂ ወደ እነሱ ማለት ነው ጸጋ ለጋሽ አይደሉም፣ ምንም ነገር አይደሉም፣ ምክንያት ናቸው። ምክንያት ደግሞ አላህ سبحانه ቢፈልግ እነሱ ሊያጠፋ ይችላል፣ ሊያስነሳ ይችላል። ስለዚህ ማለት ነው لا بد عليك أن تضيف النعمة إلى المنعم الحقيقي وهو الله تبارك وتعالى፣ ወደ አላህ سبحانه وتعالى መመለስ አለብህ ማለት ነው። قال بعض السلف፣ አንዳንድ ሰለፎች ምን ይላሉ ማለት ነው? قال بعض السلف هو كقولهم كانت الريح طيبة والملاح حاذقا ونحو ذلك مما هو جار على ألسنة كثير ማለት ነው። አንዳንድ ሰለፎች ምን ይላሉ? هو ይሄ ማለት ነው ኒዕማን ወደ ሌላ አካል መስጠጋት፣ አላህ سبحانه وتعالى የሰጠንን ኒዕማ ወደ ሌላ አካል መስጠጋትና እከሌ ረዘቀ ማለት ምን ይላሉ? አንዳንድ ሰዎች ኮከብ ላይ ይወጣሉ፣ መርከብ ላይ ማለት ነው። መርከብ ላይ ይወጡና በጣም ማለት ነው ያ መርከቡ ሲሄድ በጣም ንፋሱ ጥሩ ነው። ንፋሱ ጥሩ ሲሆንላቸው በደንብ ሲደርሱ ማለት ነው መሬት ላይ ከወረዱና አገራቸው ከደረሱ በኋላ ምን ይላሉ? كانت الريح طيبة، كانت الريح طيبة والملاح حاذقا ይላሉ። كانت الريح طيبة፣ ይሄን እኮ አሁን እኮ ይሄ አላህ سبحانه وتعالى አይደለም፣ አላህን ረስተዋል ማለት ነው። ይሄ መርከቡ በስነ ስርዓት የሄደው ንፋሱ በጣም ጥሩ ነበረ። ስለዚህ ንፋሱ የተረጋጋ ስለሆነ መርከቡ ራሱ ማለት ወደዚህ ወደዚህ አልሆነም። وكان الملاح حاذقا፣ ያንን ማለት ነው መርከቡ የሚነዳ ደግሞ በጣም ምሁር ነበረ፣ በጣም ያውቅ ነበረ፣ በደንብ አድርጎ ነው የነዳውና በስነ ስርዓት ምንም ነገር ሳይደርስብን በሰላም አደረሰን ይሉ ነበረ እንጂ አላህ سبحانه وتعالى በረሕመቱ አዝኖ ነው በሰላም አደረሰንም አይሉም ነበረ። كانت الريح طيبة፣ ስለዚህ ማለት ነው إذا جرت المركب ምንድነው على سير طيب፣ በኸይር የደረሰ ከሆነ፣ በጥሩ የደረሰ ከሆነ፣ ምንም ነገር ማለት ነው ሳይንቀሳቀስ ምንም ነገር ችግር ሳይደርስበት ያ ሰፊናው በሰላም ከደረሰ ከአንድ ሀገር ለምሳሌ ከኢትዮጵያ ተነስቶ ያ መርከቡ ከኢትዮጵያ ማለት ወይም ደግሞ ከሙሰዋዕ ማለት ነው ከባህር ላም ከቀዩ ባህር ወደ ጅዳ የሚመጣ ከሆነ እዚህ ሲደርስ ማለት ነው እዚህ እኮ በጣም ሱብሃነላህ ንፋሱ በጣም ጥሩ ነበረ። ንፋሱ የተረጋጋ ስለሆነ አልሐምዱሊላህ። እንደዛው ደግሞ የሚነዳው በጣም ጎበዝ ነበረ። በደንብ በደንብ አድርጎ የሚነዳውና በስነ ስርዓት ደረስን ይላሉ። አልሐምዱሊላህ ለአላህ ሱብሓነሁ ወተዓላ ምስጋና ይገባው በሰላም ያደረሰንና መርከቡን ምንም ነገር ያላደረገን አይሉም ማለት ነው። ይሄ ራሱ ኩፍር ነው ማለት ነው። ለምንድን ነው ኒዕማው ወደ ማን መለሱት ማለት ነው? ኒዕማው ወደ ማለት ነው ወደ ንፋስና ወደ ማለት ነው ያ መርከቡ ወደሚነዳ ነው መለሱት እንጂ አላህ ሱብሓነሁ ወተዓላ በዚህ አደረሰን አላሉም። ይሄ ሰበብ ነው። አላህ ሱብሓነሁ ወተዓላ ሪሕን ጠይባ ያደረገው አላህ ሱብሓነሁ ወተዓላ ነው። ያንም ሰውዬ ደግሞ በደንብ እንዲነዳና ይሄ ነገር እውቀት የሰጠው አላህ ሱብሓነሁ ወተዓላ ነው። علم الإنسان ما لم يعلم وعلمك ما لم تكن تعلم وكان فضل الله عليك عظيما። ስለዚህ ማለት ነው ይሄንን ነገር ማስተዋል አለብን። يا جماعة الخير አንድ ነገር አንዳንዳቸው ውጭ ሀገር ሄዳችሁ የምታውቁ ከሆነ ማለት ነው አብዛኛው ጊዜ አውሮፕላን ውስጥ ማለት ነው እኔ መሰለን ብዙ ጊዜ ማለት ነው ወደ Egypt ሄጃለሁ። እንደዛም ደግሞ ወደ መሰለን ሱዳንም ወደ ሌላ ሀገሮችም በአውሮፕላን ስንሄድ ማለት ነው ልክ በደንብ አድርጎ ማለት ነው አውሮፕላኑ ሊወርድ ሲል ማለት ነው በደንብ አድርጎ ምንድን ነው በቃ ይሄ ነገር ሳንቀጣቅጥ በስነ ስርዓት ቀስ ብሎ ያወረደ ከሆነ ይጨባጨብለታል ማለት ነው። ጭብጨባ በቃ በደንብ ምንድን ነው ይሄ ጥሩ ሰው ነው ማለት ነው። በደንብ አድርጎ ነው የነዳው አውሮፕላኑን። ይሄን አውሮፕላን እዚህ ንፋስ ላይ ሰማይ ላይ እንዳይወድቅ አድርጎ በስነ ስርዓት ያንከባከበው ቢፈልግ ንፋስ ወስዶት የሚጠፋ አላህ ሱብሓነሁ ወተዓላ የጠበቀው بحفظ الله عز وجل ነው እንጂ እዛ ላይ ሊቀር ይችላል። ወይም ደግሞ እዛ ላይ ማለት ነው ስንት ሰው የሞተ ሰምታችኋል። ከዚህም በፊት ማለት ነው ከስንት ዓመት በፊት የኢትዮጵያ አውሮፕላን ማለት ነው ወድቋል እና ተከስክሶ ማለት ነው كأن لم تغن بالأمس። ስለዚህ ይሄ የአላህ ሱብሓነሁ ወተዓላ ቁድራ ነው። ግን አንዳንድ ሰው ምንድን ነው የዛ ሰውየው በደንብ አድርጎ ስለሚነዳ በደንብ አድርጎ የተማረ ነው በጣም ማለት ነው እና አዋቂ ነው ብለው ስለሚያምኑና ሁሉን ማለት ነው ኒዕማ ወደ ማን ነው የሚያስጠጉት? ወደ በኒ አደም ያስጠጋሉ። ይሄ ራሱ ኩፍር ነው። ይሄ ራሱ ሽርክ ነው ማለት ነው። ይሄ ሽርክ ቢሆንም ከሚላ አያወጣም፣ ከሚላ አያወጣም። ላኪን ኩፍር አልአስገር ነው። ወላኪነሁ ወሲለቱን ኢለል ኩፍር አልአክበርና ወይም ደግሞ ኢለ ሽርክ አልአክበር ማድረሱ አይቀርም። አንድ ቀን እየዞረ እየዞረ ማለት ነው እየሄደ ማለት ነው። ስለዚህ መጠንቀቅ አለብን። አላህ ስብሓነሁ ወተዓላ ነው ይህን ሁሉ ኒዕማ የለገሰ ማለት ነው። ስለዚህ ላ ነስተጢዕ አን ነቁል ምንድነው ይሄ ኒዕማ ከአላህ ስብሓነሁ ወተዓላ ነው፣ ይሄ አላህ ስብሓነሁ ወተዓላ ነው በሰላም ያደረሰን እንጂ አውሮፕላኑ አይደለም ብለን ማለት ነው ለሱ ማጨብጨብ ሳይሆን አላሁመ ለከል ሐምድ በሰላም ያደረስከን አልሐምዱሊላህ። አላህ ስብሓነሁ ወተዓላ ቢፈልግ ኖሮ ያጠፋን ነበረ። አላህ ስብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላም መርከብ ላይ ሲወጡ የትም ቦታ ነገር ላይ ሲወጡ ከፍ ያለ ነገር ላይ አላሁ አክበር አላሁ አክበር አላሁ አክበር ሱብሓነ ለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ሙንቀሊቡን አላሁመ አንተ ሳሒቡ ፊ ሰፈር ወልኸሊፈቱ ፊል አህል አላሁመ ኢኒ አዑዙ ቢከ ሚን ዋዕሳኢ ሰፈር ወከአበቲ ልመንዘር ወሱእ ልሙንቀለብ ፊል አህሊ ወልማሊ ወልወለድ ዱዓ ያደርጉ ነበረ ማለት ነው። እና ሁሉ ሰው ላይ ዱዓ ያደርጋሉ። በሁሉ ነገር ላይ ነቢያችን ዓለይሂ ሰላቱ ወሰላም በደስታ ጊዜ አልሐምዱሊላሂ ቢኒዕመቲሂ ተቲሙ ሳሊሓት፣ ችግር ሲደርስባቸው ደግሞ አልሐምዱሊላህ አላ ኩሊ ሓል፣ በሁሉም ነገር ላይ ለአላህ ስብሐ ወተዓላ ምስጋና ማስገባት አለብን። ኒዕማን ማስጠጋት አለብን። ወደ ባለቤቱ ወደ አላህ ስብሐ ወተዓላ ማስጠጋት አለብን እንጂ ኒዕማውን እከሌ ረዘቀኝ፣ በእከሌ ቁዋ ነው፣ እከሌ በደንብ አድርጎ ስለሚነዳ ነው ምናምን ማለት አይደለም። አልሐምዱሊላህ ረቢል ዓለሚን አላህ ስብሐነሁ ወተዓላ አይን ሰጠን። አልሐምዱሊላህ ረቢል ዓለሚን አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን። ወደ ነጅደይን ማለት ኸይርና ሸር ማለት ነው። ወሀደይና ማለት አልመራነውም እንዴ አልገለጽነ። ወሀደይናሁ ማለት አይ ወበየና ለሁ ገለጽንለት፣ አነጅደይን ኸይርና ሸርን ገልጸንለታል። ይሄ ጠሪቀል ኸይር ነው በዚህ ሂድ፣ ይሄ ጠሪቀ ሸር ነው በዚህ ሂድ ብለው አላህ ሱብሓነሁ ወተዓላ ገልጾለታል። ስለዚህ ይሄን ኒዕማ አልሐምዱሊላህ ረቢል ዓለሚን ብለን ማመስገን አለብን ማለት ነው እንጂ ካነት ሪሑ ጠይበተን እቺ ማለት ነው ንፋሰ ጥሩ ስለነበረች ወልመላሑ ሓዚቀን ሓዚቅ በጣም ምሁር ነበረ፣ በጣም ጎበዝ ነበረ፣ በደንብ አድርጎ ስለሚነዳ በሱ ምክንያት ነው እንጂ በሰላም የደረስነው እንጂ ብለው እንጂ ወደ አላህ ሱብሓነሁ ወተዓላ አያስጠጉም ነበረ። እንደዚህ ስለዚህ ይሄ ገለጥ ነው፣ ብዙ ነው። አንዳንድ ሰዎች ለምሳሌ አሁን ምን ይላሉ? አሁን እንደሚያሳየው አየራችን ምናምን ቅርብ ጊዜ ማለት ነው ምልክት የታየ ነው፣ ዝናብ ሊያወርዱ ነው እንደዚህ ምናምን ይላሉ። የሚያወርደው አላህ ሱብሓነሁ ወተዓላ ነው። ስለዚህ ብዙ ሰው ማለት ነው በምላሱ ላይ አልፋዝ ሽርክያት፣ አፍዓለ ሽርክያት በድርጊትም ሆነ በቃላትም ሆነ የሽርክን ቃል ሊወረውር ይችላል፣ አያውቀውም ማለት ነው። ቀላል ይመስለዋል። ስለዚህ ተውሂድ አወኩ ማለት ሁሉንም ተውሂድ ማወቅ አለበት ማለት ነው። የቱ ተውሂድ እንደሚያበላሽ سواء كانت الإشراك بالله عز وجل في الأقوال وسواء كان في الأفعال ይሄንን መረዳት አለብን። ተውሂድን የሚያበላሹ ነገሮች ምን ምንድን ናቸው? ሽርክ ማለት ነው በድርጊት ብቻ አይደለም፣ በንግግሮችም ላይ። አሁን ይሄ ቀላል ነገር ነው። ይሄ እኮ አሁን አልሐምዱሊላህ የደረስንበት አይልም። ይሄ አሁን እኮ የደረስነው በጣም ማለት ነው መርከቡን የሚነዳ በጣም ጎበዝ ስለሆነ ነው በሰላም የደረስነው ይላል። ወላኪን ይሄ ራሱ ከሊመተ ኩፍር ነው። ለምን? ኒዕማውን ወደ አላህ መመለስ አለብህ። መርከቡን ሰላም አድርጎ ያደረሰልህ ምንም ሳይገላበጥ ማለት ነው። ኩፋሩ ቁረይሽ ራሱ ምን ይለው? فإذا ركبوا في الفلك دعوا الله مخلصين له الدين። እዛ ላይ መርከብ ላይ የወጡ ኩፋሩ ቁረይሽ አላህን ስብሓነሁ ወተዓላ ዱዓ ያደርጋሉ። مخلصين له الدين ዒባዳን ጥርት አድርጎ ለአላህ ያስገባሉ። ለምን? እንዳይገለበጥባቸው። ሐታ ኩፋሩ ቁረይሽ ያውቁ ነበረ ማለት ነው፣ አላህ ስብሓነሁ ወተዓላ ብቻ እንደሚጠብቅ ማለት ነው። ይኸው ሱብሓነላህ። ስለዚህ ነው ሼክ መሐመድ አብዱልወሃብ ረሒመሁላሁ ተዓላ ቀዋዒድ አልአርበዓ ላይ ምን ይላል? أن مشركي زماننا أغلظ شركا من الأولين። የዘመናችን ሙሽሪኮች ይላሉ ሼክ መሐመድ አብዱልወሃብ ቀዋዒድ አልአርበዓ ላይ ምን ይላሉ? የዘመናችን ሙሽሪኮች أغلظ شركا من الأولين፣ ከነዛ ከኩፋሩ ቁረይሽ የባሱ ናቸው በሽርካቸው ይላሉ። ለምን? لأن الأولين መጀመሪያ ኩፋሩ ቁረይሽ يشركون في الرخاء ويخلصون في الشدة፣ በደስታ ጊዜ ነው አላህ ስብሓነሁ ወተዓላ ላይ የሚያጋሩት። በጭንቅ ጊዜ ደግሞ ወደ አላህ ስብሓነሁ ወተዓላ ምንድነው ዒባዳን ጥርት አድርጎ ለአላህ ያስገባሉ። ومشركو زماننا ግን የዘመናችን ሙሽሪኮች شركهم دائم፣ ሽርካቸው በደስታም ጊዜ በጭንቅም ጊዜ ወደ ቀብር ነው። እከሌ ወልይ ድረስልኝ፣ እከሌ ምናምን ድረስልኝ፣ በጭንቅ ጊዜም በደስታም ነው እና የዘመኑ ሙሽሪኮች ከድሮ የባሱ ናቸው ይላሉ ማለት ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ ኒዕማው ማስጠጋት አለብን በምንም ጉዳይ ማለት ነው። ስለዚህ ሽርክ ማለት በጣም ከባድ ነው። الشرك يكون في الأقوال ويكون ማለት ነው። አንዳንድ ሰው እኔ ሙዋሒድ ነኝ፣ እኔ ሰለፊይ ነኝ እያለ አንዳንድ ቀን ቃል ማለት ነው አያውቅም ይሄ ነገር ሽርክ መሆኑን ይናገራል። ከዛ በኋላ ሽርክ መሆኑ ማለት ነው የምንድነው አውቆ ይደነግጣል ማለት ነው። ስለዚህ አንዳንድ ሰው ማለት ነው መማር አለበት። ብዙ ከሊማት አለ ማናቅለት ማለት ነው። ልክ አንድ ሰውዬ ማለት ነው፣ አንዳንድ ሰዎች ምን ይላሉ? ወላሂ አለ እከሌ ኢንሻአላህ እኔ ጀነት እገባለሁ ትላለች። አንድ ሴት ለምሳሌ ሰላት አትሰግድም፣ ወይም ደግሞ አንዷ ማተላን ጨፋሪ ናት፣ ወይም ደግሞ ዘፋኝ ምንድነው ትጨፍራለች፣ ሰላት አትሰግድም፣ ወይም ደግሞ ወንጀል ታበዛለች፣ እንደዛም ደግሞ ሺሻ ታጭሳለች። ከዛ በኋላ አንዷ ትላለች በቃ ከሷ ሻል ያለች ማለት ነው የምሰግደው ኦ ትላታለች። አንቺ ጀነት ከገባሽማ እኔ ጀነቱ ለቅቄ እወጣለሁ ይላሉ አንዳንዳቸው። እንደዚህ የሚያወሩ ሰዎች አሉ። ይሄ ነገር ያ ጀማዓተል ኸይር ይሄ ኩፍር ነው። አንቺ ጀነት ከገባሽ እኔ ጀነቱን ለቅቄ እወጣለሁ ማለትም አንቺ አትገቢ ማለት ነው። አላህ ስብሐነሁ ወተዓላ ያ ሰውዬ ወንጀል በጣም የሰራው ሰውዬ ከዛ በኋላ አንድ ሰውዬ ማለት ነው እስትግፋር አድርግ ስለው ኢንሻአላህ አደርጋ ሲባል والله لا يغفر الله لفلان አለ አንዱ። ወላሂ አላህ አይምርለትም ሲባል አላህ ስብሐነሁ ወተዓላ من ذا الذي يتألى علي አለ። ማን ነው የሚምለው አለ። ምን አገባው አለ አላህ ስብሐነሁ የኔ ስራ ውስጥ ምን አስገባው? እኔ ማርኩኝ አልማርኩ ምን አገባህ አለ አላህ ስብሐነሁ ወተዓላ። ከዛ በኋላ አላህ ስብሐነሁ ወተዓላ ምን አደረገ ማለት ነው? أحبطت عمل فلان وغفرت لفلان፣ የከሌን ስራ አበላሸሁበት አለ። ያ ሰውዬ አላህ አይምርለትም ያለውን ስራ አበላሽበት፣ አይማርለትም የተባለው ደግሞ ተማረለት ማለት ነው። ስለዚህ ያ ጀማዓ ይሄ ንግግሮች ቃላት ከሊመተል ኩፍር ወደፊት ይመጣል፣ መጠንቀቅ አለብን ማለት ነው። ስለዚህ ምንም አገባ ነገር ውስጥ አንግባ። አላህ ስብሐነ ወተዓላ ለከሌ አይምልም። አላህ ሂዳያ ይስጠው። አላህ ስብሐነ ወተዓላ ወደ ሰላት ይመልሰው። አላህ ስብሐነ ወተዓላ ከዚህ ሙሐረማት፣ ከሺሻ፣ ከዝሙት፣ ከተለያዩ ነገሮች አላህ ይመልሰውና ሂዳያ ይስጠውና ያቃናው ነው የሚባለው እንጂ አላህ አይምርለትም ምናምን አይባልም ማለት ነው። ይሄ በጣም ብዙ ሴቶች ማለት ነው እከሌ እሷማ ጀነት ከገባች እኔም ጀነት ማለት ነው ከጀነቱ ለቅቄ እወጣለሁ ይላሉ። መቼ መጀነት መግባት መቼ አወቅና ነው ጀነት ለቀህ የምትወጣው? ለዛውም ጀነት ገብተህ ለዛውም ለጀነት በቅተህ ነው እንደዚህ የምትለው። መቼ አወቅ ደግሞ? ሐታ ነቢያችን ዓለይሂ ሰላቱ ወሰላም لن يدخل الجنة أحد منكم بعمله፣ በአንድ በስራው ማለት ነው በአላህ ረሕመት እንጂ ሰው ማለት ነው በስራው ጀነት አይገባም እያሉ ማለት ነው። قالوا ولا أنت يا رسول الله قال ولا أنا፣ እኔ ብሆንም አሉ። ስለዚህ ማለት ነው አንዳንድ ሰው ማለት ነው ራሱን ጀነት እንደሚገባ confidence ኖሮት በቃ 100% እከሌ ጀነት ከገባማ እኔ ጀነቱ ለቅቄ እወጣለሁ ይላል። መጀመሪያ ዱዓ አድርግ፣ አላህ ሱብሓነሁ ወተዓላ የጀነት ሰው እንዲያደርግህ። መጀመሪያ ጀነት ግባ፣ መውጣት ይቅርና ማለት ነው። መጀመሪያ መግባትህን እወቅና ከጀሃነም ነፃ ምንድነው መውጣትህን እወቅ። ስለዚህ ያ ጀማዓተል ኸይር ብዙ አልፋዝ ሽርክያት እናወራለን። ስለዚህ ከዚህ ቃላቶች መጠንቀቅ አለብን ማለት ነው። አላ ኩሊ ሓል ይሄ የተፈለገበት ሼኽ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ የተናገሩትም ማለት ነው ኒዕማን ወደ በኒ አደም ማስጠጋት ይሄ ኩፍር ነው። ሁለተኛ ደግሞ ሰለፎቹም كانت الريح طيبة والملاء حاذقا ونحو ذلك የመሳሰሉ ንግግሮች مما هو جار على ألسنة كثير من الناس፣ ብዙ ነገር የሰዎች ምላስ ላይ ይሽከረከራል። የአልፋዝ ሽርክያት፣ የሽርክ ቃላቶች፣ ከዚህ ሁሉ መጠንቀቅና ራሳችን መቆጠብ አለብን ማለት ነው። المعنى الإجمالي للأثر أن السفن إذا جرين بريح طيبة بأمر الله جريا حسنا نسبوا ذلك إلى طيب الريح وحذق قائد السفينة ونسوا ربهم الذي أجرى لهم الفلك في البحر رحمة بهم فيكون هذا من جنس نسبة المطر إلى الأنواء። ስለዚህ ማለት ነው እነዛ መርከቦች በጥሩ በሄዱ፣ ያ ንፋሱ ጥሩ ሆኖ በአላህ ስብሐነ ወተዓላ ትእዛዝ ማለት ነው ጥሩ አካሄድ ከሄደ ማለት ነው፣ ያንን በደንብ የተካሄደውን መርከብ ማለት ነው፣ ያ ማለት ነው የሄደው ምክንያቱ በጥሩ ንፋስ ስለሆነ ነው። እንደዛም ደግሞ የሚነዳው በጣም ጎበዝ ስለሆነ ነው እንጂ ونسوا ربهم፣ አላህ ስብሐነ ወተዓላ ጌታቸው ረሱ። الذي أجرى لهم الفلك في البحر رحمة بهم፣ በደንብ አድርጎ ያጓዘላቸውና ያስኬደላቸው በእነሱ ረህመት አድርጎ አላህ ስብሐነ ወተዓላ ረሱት ማለት ነው። فيكون هذا من جنس نسبة المطر إلى الأنواء። ልክ አንዳንድ ሰዎች ከዋክብትን ሲያይ ማለት ነው እነዚህ ከዋክብት ስለታዩና ይሄ ዳመና ስለታየ ነው በዚህ ምክንያት ነው የሚወርደው እንደሚሉ ማለት ነው። ዝናብ የሚወርደው በዚህ ምክንያት አይደለም። አላህ ስብሐነ ወተዓላ የሚያወርደው ግን እነዚህ ምክንያት ናቸው እንጂ እነሱ አይደለም የሚያወርዱት ማለት ነው። እና ይሄም የሚሰራ ሰው ምንድነው ሁክሙ? አንዳንድ ሰው ኒዕማን ወደ ሌላ ሰው የሚያስጠጋ ተፍሲል አለ። ዑለማዎች ምን ይላሉ? إن كان المتكلم بذلك፣ እንደዚህ አንዳንድ ኒዕማ የሚያስጠጋው ለምሳሌ አንድ ሰው እከሌ ባይኖር ኖሮ ይሄ ሀጃዬ አይወጣም ነበረ፣ እከሌ ባይኖር ኖሮ እናቴ ሞታ ነበረ፣ ሆስፒታል መጥቶ ይደርስልኝና ብሩን ይከፈልልኝ ይላሉ። እና ይሄ ሁክሙ ምንድነው በሸሪዓ? በሸሪዓ ምን እንዴት ይታያል? ያኒ ይቻላል ወይስ አይቻልም? አንዳንድ ሰው ማለት ነው እከሌ ባይኖር ኖሮ እኮ፣ አንተ ባትኖር ኖሮ ሱብሃነላህ አልቀን ነበረ፣ አንተ እኮ ባትደርስልን ኖሮ እንደዚህ የሚባለው ነገር እንዴት ነው በሸሪዓ ደረጃ? إن كان المتكلم بذلك፣ ይሄ የሚል ሰው لم يقصد أن الريح والملاح ونحو ذلك هو الفاعل لذلك من دون خلق الله وأمره وإنما أراد نسبتها إلى السبب فقط فهذا شرك أصغر። ይሄ ራሱ ማለት ነው ሽርክ አልአስገር ነው። እና إذا كان المتكلم بذلك لم يقصد፣ እሱ አላሰበም፣ أن الريح والملاح ونحو ذلك هو الفاعل لذلك من دون خلق الله وأمره። ለምሳሌ እከሌ አንተ ባትደርስልኝ ሲለው ማለት ነው፣ አንተ ባትኖር ኖሮ ማለት ነው፣ አንተ ማለት ነው ይሄን ሁሉ ነገር ያረከው አንተ ነህ፣ አንተ ነው ያዳንካት ማለት ሳይሆን ካሰበ وإنما أراد نسبتها إلى السبب፣ አንተ ምክንያት ነህ ማለት የፈለገ ከሆነ ይሄ ራሱ ሽርክ አልአስገር ውስጥ ይቆጠራል ነው የሚሉ ዑለማዎች። لأنه أضاف النعمة إلى غير الله፣ ለምን ኒዕማ ስላስጠጋው ከአላህ ስብሐነ ወተዓላ ውጪ ላለው አካል ማለት ነው። والواجب إضافتها إلى الله፣ በአላህ ስብሐነ ወተዓላ ኒዕማ አንተ ደረስክልኝ፣ አላህ ስብሐነ ወተዓላ ኒዕማ ማለት ነው ምስጋና ይገባው አንተን የላክልን መባል አለበት እንጂ እሱ ራሱ አንተ ባትኖር ኑሮ አይባል። ለምን እሱ ራሱ ማለት ነው ኒዕማ ለጋሽ አደረግ ነው ማለት ነው። ይሄ ያስይዛል ማለት ነው። ሁለተኛ وإن كان يقصد أن هذه الأشياء تفعل ذلك من دون الله፣ ከአላህ ስብሐነ ወተዓላ ምንም ነገር የአላህ ምንድነው የለበትም፣ ራሷ ናት ይሄን ሁሉ ነገር የምታከናውነው፣ አንተ ባትኖር ኖሮ አላህን የረሳ ከሆነ ይሄ ሰውዬ فهذا شرك أكبر፣ ይሄ ደግሞ ሽርክ አክበር ይሆናል። ልክ አላህ ስብሐነ ወተዓላ እንደሌለበትና ዱዓ አድርገን ራሱ አላህ እስትጃባ አላደረገልንም ግን አንተ መተህ ደረስክልን የሚሉ ከሆነ ይሄ ማለት ነው ክደዋል፣ ኩፍር ውስጥ ገብተዋል ማለት ነው። ስለዚህ አብዛኛው ጊዜ ግን ሰዎቹ ያሰቡት ማለት ነው ምክንያት ነው። ያው አንተ ባትኖር ማለት በአንተ ምክንያት ማለት ነው እንጂ አላህ ስብሐነ ወተዓላ መሆኑ ያውቃሉ። ይሄ ራሱ ኩፍር ሽርክ አስገር ነው ወይም ደግሞ ኩፍር አስገር ነው ማለት ነው። ስለዚህ والأول هو الذي يجري على ألسنة كثير من المسلمين فيجب الحذر منه። የፈለገ ቢሆንም ከሱ ማለት ነው መጠንቀቅ አለብን። እንደምንም አድርገን ከትላልቅ ሽርኮችም ሆኑ ከትናንሽ ሽርኮችም መጠበቅ አለብን። ለምን ሽርክ አልአስገርና ሽርክ አልአክበር ልዩነቱ ከዚህ በፊት ተናግረናል። ሽርክ አልአክበር ማለት አንደኛ ከዲን አልኢስላም ያስወጣል፣ ሽርክ አልአክበር ማለት ነው። ሁለተኛ ደግሞ ሽርክ አልአክበር ስራን ሁሉ ምንድነው ያበላሻል። ስራን ሁሉ የሰራህን በሙሉ ማለት ነው ያበላሻል ማለት ነው። ሶስተኛ ደግሞ ከሽርክ አልአክበር አንድ ሰው ሳይተውበት ከሞተ ማለት ነው مخلد في النار፣ ጀሀነም ውስጥ ይቀራል ማለት ነው። ይሄ ስለ ሽርክ አልአክበር ማለት ነው። ሽርክ አልአስገር አንደኛ ከዲን እስላም ውስጥ አያስወጣም። ሁለተኛ ሽርክ አልአስገር ማለት ነው يحبط العمل الذي قارنه። ለምሳሌ ሰላት ውስጥ ገብተህ ማለት ነው የሰገድክ ካለ ሰላትህን ያበላሻል እንጂ ስራህን በሙሉ አይደለም። الذي قارنه አሁን እየሰራ ያለው ማለት ነው። ለምንድን ነው? ሽርክ ምንድነው ከሪያ ስለሚቆጠር ማለት ነው። እንደዛው ደግሞ ሽርክ አልአስገር ከዲን እስላም አስወጣም። እንደዛም ደግሞ ሽርክ ሰው ሳይተውበት ከሞተ በእሳት ይቀጣና ከዛ በኋላ ከጀሃነም ወጥቶ ወደ ጀነት ይገባል ማለት ነው። ይሄ ነው ሽርክ አልአክበርና ሽርክ አልአስገር መካከል ያለው ልዩነት ማለት ነው። على كل حال አላህ ስብሐነሁ ወተዓላ ይጠብቀንና አላህ ስብሐነሁ ወተዓላ የተውሂድን እውቀት ይስጠንና ከሽርክ የምንጠበቅ አላህ አድርገን በንግግርም ሆነ በቃላትም ሆነ አላህ ስብሐነሁ ወተዓላ ዱዓ ማድረግ አለብን። ሽርክ እንዴት መጥቶ እንደሚገባ ሰው ውስጥ አይታወቅም። ኢንሻአላህ የሚመጣው ደርስ ላይ በሰፊ ስለ ሽርክ እንዴት መጥቶ ሰው ውስጥ እንደሚገባ፣ በጣም ማለት ነው ድብቅ የሆነና የማይታይ ነው። ልክ እንደ ጉንዳን ነው። በጣም እንደ አንድ ምጥ ነገር ትንሽ ማለት ነው መታ ሰው ውስጥ ገብታ ማለት ነው እንደምታደርግ ማለት ነው። ሽርክም እንደዛው ማለት ነው ድብቅ የሆነ ነገር ነው። ስለዚህ አላህ ሱብሓነሁ ወተዓላ ይጠብቀን እላለሁ። أسأل الله تبارك وتعالى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه. اللهم إنا نعوذ بك أن نشرك بك شيئا ونحن نعلم ونعوذ بك لما لا نعلم، إنك أنت الله العز الأكرم، إنه ولي ذلك والقادر عليه. اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. اللهم صل عليه ما زهرت النجوم وصل عليه ما تلاحمت الغيوم. سبحان ربك رب العزة عما يصفون وسلام على المرسلين وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.